ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ ይውላችሁ አያችሁ የናፈቃችሁ ነገር ላሳያችሁ። ይሄ ሽንኩርት ማለት ነው። ኢትዮጵያ ላይ ማን ነው ትዝ የሚለው? ከምር ማለት ነው። ይሄን ሽንኩርት ኢትዮጵያ ላይ በፍለጋ ነው የምናገኘው። በተለይ ዶሮ ለመስራት አያችሁት። ዶሮ ለመስራት ይሄን ሽንኩርት ፈልገን ነው የምናገኘው። እና እኔ ዛሬ ከገጠር መጥቶልኝ ገርሞኝ ገርሞኝ ሳየው ሽታው ራሱ ልክ የኢትዮጵያ ሽታ ነው ያለው። የኢትዮጵያ ሽንኩርት ማለት ነው። የትንንሾቹ ሽንኩርት፣ ይሄ ትልልቁ ሽንኩርት ብዙ ጊዜ አንጠቀምም እኛ ኢትዮጵያ ለዶሮ ወጥ ምናምን ማለት ነው። እና እንዴት እንደሚያምር፣ እኔ አረብ ቤት ባልኖር ኖሮ ማለት ነው ይሄን ሽንኩርት ዶሮ ሰራበት ነበር። አያችሁት? ከምር እንዴት ደስ እንደሚል ሽታው በዛ ላይ wow! ከምር እና አረብ ቤት በመሆኔ እንጂ ዶሮ ቆንጆ ዶሮ ሰራበት ነበር። አያችሁት? ይሄንን ሽንኩርት ሽታው እንዴት እንደሚያምር፣ በቃ ልክ የኢትዮጵያ ሽታ ሽታ ነው የሚለው፣ ኢትዮጵያ ላይ ያለው ሽንኩርት ሽታ ማለት ነው። እና በጣም ነው እንትን ያልኩት፣ የተገረምኩት። አሁን ይሄን ሽንኩርት ምን ላረግ ነው? እዩትስ ብዛቱ፣ ምን አደርገዋለሁ? አረብ ቤት ያን ያህል ምን ሰርቼ ጨርሰዋለሁ? ዶሮ ቢሰራበት አሪፍ ነበረ። ግን አሁን እኔ በምን ጨርሰዋለሁ? ይሄንን መውሰድ የምትፈልጉ ኑ፣ ስልኬን description ላይ ያስቀምጥላችኋለሁ እና ኑና ውሰዱ። በጣም ብዙ ሽንኩርት ነው። ምን እንደማደርገው አላቅም። ስለዚህ በጣም የተገረምኩት ሳየው ራሱ እንዴት ደስ እንዳለኝ፣ ምን ነው ዶሮ መስራት ብችል ነው ያልኩት። ምክንያቱም ያው ሽታውን ስለማይወዱት ብዙም ዶሮ መስራቱ እንትኑ አይኖርንም። ብሰራ ደስ ባለኝ እና አያችሁት ከምር ይሄ ትንንሹ ሽንኩርት ማለት ነው፣ ኢትዮጵያ የምንጠቀመው ሽንኩርት በጣም ደስ ያለኝ። እና ደግሞ ምን እንዳስታወሰኝ ታውቃላችሁ? አያቴ ማለት ነው። አያቴ ቅመም ስትሰራ፣ በህይወት የለችም፣ ነፍሷን ያው በሰላም ይረፍ። እና በዚህ ሽንኩርት ነው ቅመም የምትሰራው። እና ብዙ ጊዜ አንዳንዴ እኔ መላጡ ምናምን ሲያደክመኝ ማለት ነው ለምንድነው በትልልቁ ሽንኩርት የማሰሪው ቅመም ምናምን እላታለሁ። እና አይ አያጣፍጥም እኮ፣ ኧረ መጥፎ እኮ ነው፣ እጅ እጅ ነው የሚያደርገው፣ እንደውም ምግቡን መጥፎ ነው ምናምን ትለኛለች። እና ብዙ ጊዜ ሽንኩርት በዚህ ሽንኩርት ነው ማቁለያ ምናምን ቅመማ ቅመሞችን የምትሰራውና ከአያቴን የተማርኩት እኔ ብዙ ጊዜ የቅመም እንደዚህ የድሮ ቅመሞችን አዘገጃጀት ከአያቴ ነው፣ ከሴት አያቴ ነው የተማርኩት። እና በጣም ባለሙያ ሴት አያት ነበረችኝ። በቃ ምን ያደርጋል እና አዝን ነበረ፣ ይሄንን ስልጥ በጣም ነበር ማዝነው። ግን አሁን ትልቅ ከሆንኩ በኋላ ሳስታውሰው ለካ እውነት ነው እላለሁ። እና በጣም ነው የተገረምኩት ሳየው፣ በጣም ነው ደስ ያለኝ። እንደውም አንድ ማስታውሰው ገጠመኝ አለኝና ማለት ቅመም ልሰራ ይህንን ሽንኩርት አዘጋጅ ብላኝ ሳልጠው ምናምን ምንም ሳላደርገው ሳትመጣብኝ ወቅጬ እንዳለ ጭቅጭቅ አድርጌ ወቅጬ፣ ከዛ ይሄኛው የለም ይሄኛው ማለት ይሄኛውን ሁላ ሳልቆርጠው ማለት ነው። ከዛ እውነት በጣም ተቆጥታኝ መታኝ አስታውሳለሁ። እና አልተጠቀመችውም፣ ደፋችሁ፣ ጥሩ አይደለም ይሄ አይሆንም፣ መጥፎ ነው ምናምን፣ ጣዕም የሚሰራው ምግብ ጥሩ ጣዕም አይሰጠውም ብላ። እና በጣም ባለሙያ ነበረች። በጣም እጅግ በጣም ባለሙያ ነበረች። የድሮ ሰው ታውቃላችሁ፣ በጣም ባለሙያዎች ናቸው። በተለይ እኔ ከአያቴ ብዙ ነገር ነው የተማርኩት። ይሄ ድልህ አሰራር፣ እንደዚህ ቅመማ ቅመሞች፣ መከለሻ፣ ማቁለያ፣ እንደዚህ አይነት አሰራሮችን ከአያቴ ነው የተማርኩት። እና አሁን ያለው አሰራርና እነሱ የሚሰሩት አሰራር አንድ አይደለም። ሰማይና ምድር ነው፣ አይገናኝም፣ ጭራሽ አይገናኝም። እና የእነሱ በጣም ነበር የሚጣፍጠው፣ በጣም ነው ደስ የሚለው ሽታ ሁላ። እና ዛሬ አያቴንም አስታወስኩ ይሄን ሽንኩርት ሳይ፣ ብቻ ደስ ይላል። እና ደስ ባለኝ ብሰራ፣ ግን ያው ምን ታረጉታላችሁ፣ ስደት ላይ ሆናችሁ ምንም ነገር መስራት አትችሉም። በቃ እያያችሁ በትዝታ እንግዲህ መኳተን ነው። እና ጓደኞቼ ይሄንን ላሳያችሁ ብዬ ነው እንግዲህ ወደዚህ የመጣሁት። በጣም ደስ ስላለኝ እና ስለወደድኩት ነው።
አመሰግናለሁ ስላያችሁኝ። Subscribe፣ like እያረጋችሁ እንግዲህ ቤተሰቡን አበረታቱኝ። Bye፣ መልካም ቀን።